የመንግስታችን ዋነኛ ፍላጎትና ዓላማ ሁለንተናዊ ልማት ነው። ሁለንተናዊ ልማት ስንል ከዚህ ቀደም ይታወቅ የነበረውን የቡና፣ የአበባ ኤክስፖርት ማስፋት ነው። በስንዴም እንደምታዩት በአኩሪ አተርም፣ በሰሊጥም፣ በጥጥም፣ በብዙ ዘርፍ በሩዝም ከውጭ የምናስገባውን ማስቀረት ብቻ ሳይሆን ወደ ውጭ ለመላክ የሚያስችል አቅም ኢትዮጵያ ውስጥ የሰው ኃይሉም መሬቱም ውሃውም ስላለ ያም በመጠቀም ያለንበትን የተረጂነት፣ የለማኝነት፣ የሴፍቲኔት መንፈስ ማጥፋት ነው። እኛ በተፈጥሮ የታደልን ህዝቦች ነን። ትንሽ መንፈሳችንን ሰብሰብ አድርገን ውስጣችንን አረጋግተን አንድ ሆነን ብንለፋ ብንሰራ ለኢትዮጵያ ተርፎ ለሌሎች የሚበቃ ነገር እንዳለን የሚያሳይ በጣም ብዙ ምልክቶች አሉ። ለምሳሌ አኩሪ አተርን ብንወስድ አምና በአማራ ክልል የታረሰው 80 ሺህ ገደማ ነው። ዘንድሮ ከ248 ሺህ በላይ ነው። 3 እጥፍ ማለት ነው። ስንዴ አምና ያረስነውን ከእጥፍ በላይ ነው ዘንድሮ እየታረሰ ያለው። ይህ የሚያሳየው አሁንም በአማራ ክልል ማልማት ከምንችለው ገና ብዙ ያልተነካ ውስን አቅማችንን ብቻ መጠቀማችንን ነው። ዘንድሮ ኢትዮጵያ ስንዴ ኤክስፖርት ታደርጋለች ሲባል ብዙ ሰዎች ግር ይላቸዋል። ግር እንዳይላቸው ወጣ ብሎ ማየት ነው። ሲፈልጉ ወደ ሶማሌ፣ ሲፈልጉ ወደ አፋር፣ ሲፈልጉ ወደ ኦሮሚያ፣ ሲፈልጉ ወደ አማራ፣ ሁሉም ቦታ እንደዚህ አስደማሚ ማሳ አለ። እዚህ ቦታ በጣም የገረመኝና ደስ የሚያለኝ ነገር የአኩሪ አተር መመረት አይደለም፣ ኩታ ገጠም መሆኑ ነው። ኩታ ገጠም ማለት ለግብአት የሚመች፣ ለማሽነሪ የሚመች፣ አርሶ አደሩ በሄክታር የሚያመርተውን ምርት በከፍተኛ ደረጃ የሚጨምር ማለት ነው። እንደምታውቁት ዓለም በሙሉ የሚፈልገው ስለ አኩሪ አተር፣ ስለ ስንዴ፣ ስለ አበባ፣ ስለ ቡና እንድናወራ አይደለም። ዓለም በሙሉ የሚፈልገው ሌላ ጉዳይ ነው። እኛ ያለንበት ዘመቻ ግን አኩሪ አተርን ማስፋት፣ ስንዴን ማስፋት፣ በቆሎን ማስፋት፣ ጤፍን ማስፋት፣ ኢትዮጵያውያንን ማጥገብ፣ ከዚያም ሲተርፍ ለሌሎች ደግሞ የሚፈስ ነገር ማድረግ ነው። ደግሞ እንችላለን።